እጅግ ልብ ይሰብራል። ወጣቱን ለግላጋውን ወጣት አገልጋይ አጥተነዋል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን እጅግ ልብ ሰባሪ፣ እጅግ አሳዛኝ መረጃ ደርሶናል። አገልጋይ ሱራፌል ከዚህ ዓለም በሞት መለየቱ ተሰምቷል። ይህ ክስተት እጅግ አስደንጋጭ፣ ልብ ሰባሪ፣ ብዙዎችንም ያስነባ ጉዳይ ሆኗል። ሞት እጅግ ጨካኝ፣ ብዙዎችን የነጠቀን፣ ብዙዎችን እንደወጡ ያስቀረ፣ ብዙዎችን በለጋነታቸው የቀጠፈ አደገኛና የማይመለስ እጅግ ብርቱ ኃይል ነው። ሞትን ማምለጥ ማንም ሰው አይችልም። ከሞት የትኛውም ሰው ሲያመልጥ እስካሁን አላየንም። ሰው በአቅሙ ሞትን አሸንፎ የቆየ አንዳች የለም። እንግዲህ በተለያዩ ጊዜያት ሰው ኖሮ ሲያልፍ መመልከት የተለመደ ነው። አሁን ባለንበት ጊዜ ሰው ወጥቶ ሲቀር፣ ሰው እንደ ቅጠል ሲረግፍ ማየት የተለመደ ሆኗል። የጊዜ ነገር ሆነና ሞት የቀለለበት፣ ተራ የሆነበት፣ ሰው ወጥቶ የማይመለስበት የከፋው ጊዜ ላይ ነው። በዚህ ሁሉ ውስጥ ግን ስንሞት ምን አድርገን ሞትን ዋናው ቁም ነገር ነው። ሞት የማይቀር ነውና ሁላችንም እንሞታለን። ነገር ግን የምንሞተው እንዴት ነው? የሞትነውስ ምን ሰርተን ነው? ዋናው ጥያቄ ነው። በዚህ ምድር ላይ ስንኖር የኮንትራት ዓለም መሆኗን ብዙዎች ዘንግተን የማይረቡ ነገሮች ራሳችን ስንወጥር፣ እድሜያችንን ስንሮጥ ስንኳትን እናሳልፋለን። በቀኑ መጨረሻም የሞቷ ቀን ትመጣለች። ያኔ ይዘን የምንሞተው ምንድን ነው? ለነጋችን የሰነቅነው ምንድን ነው? ብዙዎች አይጠይቁም። ከዚህ ቀድሞም ብዙዎች በቀናቸው መጨረሻ ይህንን ነገር ይረዱታል። ሞት እንዴት፣ መች፣ ከምን አይነት ሁኔታ መጥቶ እንደሚወስደን አይታወቅም። መጣውም ብሎ አይመጣም። ሲመጣም ፍንጭ አይሰጥም። ለዚህ ነው ሰው ለነገው መኳተን መስራት ያለበት፣ ሲሄድ ይዞት የሚሄደው ስንቅ የሚያስፈልገው። ሞትን እንደ ተራ ነገር ተመልክቶ ስንቅ ሳይዙ መቆየት እጅግ ዋጋ የሚያስከፍል ነው። አሁን ባለንበት ጊዜ ሰው ሞተ የሚባለው ቃል ተራ ሆኗል። በየቦታው በሄድንበት፣ በየሚዲያው፣ በእያንዳንዱ ስፍራ እከሌ ሞተ የሚባለውን ወሬ መስማት የተለመደ ነው። በዚህ ሁሉ ሁኔታ ውስጥ ሰዎች ወጥተው ሲቀሩ፣ ሰዎች በሚያሳዝን ሁኔታ ሕይወታቸው ዋጋ ሲያጣ ተመልክተናል። ልጆች ሲሞቱ፣ አዋቂ ሲሞት፣ በእድሜ የጠና ሰው ሲሞት፣ በተለያየ አይነት ሁኔታ ብዙ ሰው ሲሞት ተመልክተናል። ሰዎች በግፍ በሕይወት ሲቀበሩ አይተናል። ሰዎች በተለያየ አይነት ሁኔታ ወጥተው ሲቀሩ ተመልክተናል። በዚህ ሁሉ ውስጥ ግን አንድ ሰው ከመሞቱ በፊት ምን ይዟል፣ ምን ቋጥሯል፣ ምን ሰንቋል? ዋናው ጥያቄ ነው። ይህንን ጥያቄ እስካልመለስን ድረስ ደስተኛ መሆን አንችልም። በቀኑ መጨረሻ የሰላም ሕይወት የምንኖርበትን ትኬት ካልቆረጥን መቼም ሰላማዊ ሕይወት እየኖርን እንደሆነ ልናስብ አንችልም። ብዙዎች ይህንን ነገር አልተረዱትም። ሞት ድንገት በየትኛውም ሰዓት ሊመጣ የሚችል አደገኛ ነገር እንደሆነ ፈጽሞ ዘንግተውታል። ይህንንም ስለዘነጉ እንዳሻቸው እንደፈለጉ ተሽኮለለ ይላሉ። አምላካቸውን ይዘባበቱበታል፣ ይቀልዱበታል። የምድር 50ና 60 ዓመትን እንደ ትልቅ ነገር አይተው ለሱ እየተጋደሉ ዋናውን ሕይወት ይዘነጉታል። የዘላለም የሚባለው ነገር ዋጋ ያጣል። እቺ ዓለም በከንቱ የምትቀር እጅግ በጣም ጎዶሎ ናት። በዚች ዓለም ውስጥ ስንኖር ዋናውን ነገር የምንስት ከሆነ እጅግ ትልቁ ኪሳራ ውስጥ የገባን እኛ ነን። ሞት እንዴት መጥቶ እንደሚወስደን አናውቅም። እየለፋን ያለንበት ነገር፣ እየታገልንበት ያለነው ነገር ሁሉ ከንቱ እንዳይሆን ለነገ ሕይወታችን የምንቋጥረውን ስንቅ ማሰቡ መልካም ነው። ይህ ወጣት የብዙዎችን ልብ ሰብሯል። ወጣቱ አገልጋይ ሱራፌል ዘለቀ ከዚህ ዓለም በሞት መለየቱ ብዙዎችን አሳዝኗል። ወደ ጌታም ሄዷል። ለቤተሰቦቹ፣ ለወዳጅ ዘመዶቹ እግዚአብሔር መጽናናት ይስጠው። የሞቱ ምክንያት በይፋ በስርዓት ባይታወቅም በቀጣይ የምናቀርበው ይሆናል። በዚህ ሁሉ ሁኔታ ውስጥ የቀብር ስነ ስርዓቱ ሐሙስ ነገ 6 ሰዓት በዮሴፍ ቤተክርስቲያን የሚፈጸም ይሆናል። በዚህ ሁኔታ ውስጥ ልናስተውለው የሚገባ የትኛውም እድሜ ክልል ውስጥ ብንሆን፣ በየትኛውም የጤና ሁኔታ ላይ ብንሆን ሞት እንዴት፣ መች፣ በምን ሰዓት መጥቶ እንደሚወስደን አናውቅም። ለዚህም ነው በመንገዳችን ሁሉ ነጋችንን ማሰብ የሚያስፈልገን፣ ዘላለም ሕይወት እንዳለ ማስተዋል የሚያስፈልገን። ሕይወት በአጭሩ የምትቀር ልትሆን ትችላለች። እኛ ባቀድነው ልክ ነገን ላንሮጥ እንችላለን። ነጋችን እንዴት መች እንደሚቆም ማንም አያውቅም። ለዚህም ነው የዘላለማችንን ረስተን ለምድራዊው ለጥቂቱ እጅግ በጣም ለትንሹ ነገር ስንሯሯጥ ትልቁን የምንጥለው። ሴጣንም ዓላማው ይህ ነው። ዘላለምን አስቶን ዋጋ ቢስ ነገር ላይ ትኩረት እንድናደርግ ማድረግ፣ ከዚያም በኋላ እስከ ዘላለም ዘላለማችንን መንጠቅ የህይወት ግቡ ነው። ይህን ግቡን እንዲያሳካ ማድረግ በራሱ ትልቅ የሆነ ሽንፈትና እጅ መስጠት ነው። በዚህ ውስጥ ሁሉ ልናስተውል በዚህ ውስጥ ሁሉ ልናስተውል የሚገባን ቁም ነገር ቢኖር ሞት ለማንም የማይቀር ነገር መሆኑን አምነን፣ ነገር ግን ስንሞት የት እንደምንሄድ መጠቅለያችንን ማሰባችን መልካም ነው፣ መልእክታችን ነው። በቀጣይ የሚከሰቱ ክስተቶችን በዝርዝር እንደምናቀርብላችሁ ከወዲሁ ቃል እየገባን ለሰዓቱ መረጃ ሰዓታችን የያዝንላችሁን መረጃዎቻችንን በዚሁ አጠቃለልን። ቸር ቆዩልን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱ አድርጉ እያልን በዚሁ ተሰናበትናችሁ። እጅግ ልብ ይሰብራል። ወጣቱን ለግላጋውን ወጣት አገልጋይ አጥተነዋል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን እጅግ ልብ ሰባሪ፣ እጅግ አሳዛኝ መረጃ ደርሶናል። አገልጋይ ሱራፌል ከዚህ ዓለም በሞት መለየቱ ተሰምቷል። ይህ ክስተት እጅግ አስደንጋጭ፣ ልብ ሰባሪ፣ ብዙዎችንም ያስነባ ጉዳይ ሆኗል። ሞት እጅግ ጨካኝ፣ ብዙዎችን የነጠቀን፣ ብዙዎችን እንደወጡ ያስቀረ፣ ብዙዎችን በለጋነታቸው የቀጠፈ አደገኛና የማይመለስ እጅግ ብርቱ ኃይል ነው። ሞትን ማምለጥ ማንም ሰው አይችልም። ከሞት የትኛውም ሰው ሲያመልጥ እስካሁን አላየንም። ሰው በአቅሙ ሞትን አሸንፎ የቆየ አንዳች የለም። እንግዲህ በተለያዩ ጊዜያት ሰው ኖሮ ሲያልፍ መመልከት የተለመደ ነው። አሁን ባለንበት ጊዜ ሰው ወጥቶ ሲቀር፣ ሰው እንደ ቅጠል ሲረግፍ ማየት የተለመደ ሆኗል። የጊዜ ነገር ሆነና ሞት የቀለለበት፣ ተራ የሆነበት፣ ሰው ወጥቶ የማይመለስበት የከፋው ጊዜ ላይ ነው። በዚህ ሁሉ ውስጥ ግን ስንሞት ምን አድርገን ሞትን ዋናው ቁም ነገር ነው። ሞት የማይቀር ነውና ሁላችንም እንሞታለን። ነገር ግን የምንሞተው እንዴት ነው? የሞትነውስ ምን ሰርተን ነው? ዋናው ጥያቄ ነው። በዚህ ምድር ላይ ስንኖር የኮንትራት ዓለም መሆኗን ብዙዎች ዘንግተን የማይረቡ ነገሮች ራሳችንን ስንወጥር፣ እድሜያችንን ስንሮጥ ስንኳትን እናሳልፋለን። በቀኑ መጨረሻም የሞቷ ቀን ትመጣለች። ያኔ ይዘን የምንሞተው ምንድን ነው? ለነጋችን የሰነቅነው ምንድን ነው? ብዙዎች አይጠይቁም። ከዚህ ቀድሞም ብዙዎች በቀናቸው መጨረሻ ይህንን ነገር ይረዱታል። ሞት እንዴት፣ መች፣ ከምን አይነት ሁኔታ መጥቶ እንደሚወስደን አይታወቅም። መጣውም ብሎ አይመጣም። ሲመጣም ፍንጭ አይሰጥም። ለዚህ ነው ሰው ለነገው መኳተን መስራት ያለበት፣ ሲሄድ ይዞት የሚሄደው ስንቅ የሚያስፈልገው። ሞትን እንደ ተራ ነገር ተመልክቶ ስንቅ ሳይዙ መቆየት እጅግ ዋጋ የሚያስከፍል ነው። አሁን ባለንበት ጊዜ ሰው ሞተ የሚባለው ቃል ተራ ሆኗል። በየቦታው በሄድንበት፣ በየሚዲያው፣ በእያንዳንዱ ስፍራ እከሌ ሞተ የሚባለውን ወሬ መስማት የተለመደ ነው። በዚህ ሁሉ ሁኔታ ውስጥ ሰዎች ወጥተው ሲቀሩ፣ ሰዎች በሚያሳዝን ሁኔታ ሕይወታቸው ዋጋ ሲያጣ ተመልክተናል። ልጆች ሲሞቱ፣ አዋቂ ሲሞት፣ በእድሜ የጠና ሰው ሲሞት፣ በተለያየ አይነት ሁኔታ ብዙ ሰው ሲሞት ተመልክተናል። ሰዎች በግፍ በሕይወት ሲቀበሩ አይተናል። ሰዎች በተለያየ አይነት ሁኔታ ወጥተው ሲቀሩ ተመልክተናል። በዚህ ሁሉ ውስጥ ግን አንድ ሰው ከመሞቱ በፊት ምን ይዟል፣ ምን ቋጥሯል፣ ምን ሰንቋል? ዋናው ጥያቄ ነው። ይህንን ጥያቄ እስካልመለስን ድረስ ደስተኛ መሆን አንችልም። በቀኑ መጨረሻ የሰላም ሕይወት የምንኖርበትን ትኬት ካልቆረጥን መቼም ሰላማዊ ሕይወት እየኖርን እንደሆነ ልናስብ አንችልም። ብዙዎች ይህንን ነገር አልተረዱትም። ሞት ድንገት በየትኛውም ሰዓት ሊመጣ የሚችል አደገኛ ነገር እንደሆነ ፈጽሞ ዘንግተውታል። ይህንንም ስለዘነጉ እንዳሻቸው እንደፈለጉ ተሽኮለለ ይላሉ። አምላካቸውን ይዘባበቱበታል፣ ይቀልዱበታል። የምድር 50ና 60 ዓመትን እንደ ትልቅ ነገር አይተው ለሱ እየተጋደሉ ዋናውን ሕይወት ይዘነጉታል። የዘላለም የሚባለው ነገር ዋጋ ያጣል። እቺ ዓለም በከንቱ የምትቀር እጅግ በጣም ጎዶሎ ናት። በዚች ዓለም ውስጥ ስንኖር ዋናውን ነገር የምንስት ከሆነ እጅግ ትልቁ ኪሳራ ውስጥ የገባን እኛ ነን። ሞት እንዴት መጥቶ እንደሚወስደን አናውቅም። እየለፋን ያለንበት ነገር፣ እየታገልንበት ያለነው ነገር ሁሉ ከንቱ እንዳይሆን ለነገ ሕይወታችን የምንቋጥረውን ስንቅ ማሰቡ መልካም ነው። ይህ ወጣት የብዙዎችን ልብ ሰብሯል። ወጣቱ አገልጋይ ሱራፌል ዘለቀ ከዚህ ዓለም በሞት መለየቱ ብዙዎችን አሳዝኗል። ወደ ጌታም ሄዷል። ለቤተሰቦቹ፣ ለወዳጅ ዘመዶቹ እግዚአብሔር መጽናናት ይስጠው። የሞቱ ምክንያት በይፋ በስርዓት ባይታወቅም በቀጣይ የምናቀርበው ይሆናል። በዚህ ሁሉ ሁኔታ ውስጥ የቀብር ስነ ስርዓቱ ሐሙስ ነገ 6 ሰዓት በዮሴፍ ቤተክርስቲያን የሚፈጸም ይሆናል። በዚህ ሁኔታ ውስጥ ልናስተውለው የሚገባ የትኛውም እድሜ ክልል ውስጥ ብንሆን፣ በየትኛውም የጤና ሁኔታ ላይ ብንሆን ሞት እንዴት፣ መች፣ በምን ሰዓት መጥቶ እንደሚወስደን አናውቅም። ለዚህም ነው በመንገዳችን ሁሉ ነጋችንን ማሰብ የሚያስፈልገን፣ ዘላለም ሕይወት እንዳለ ማስተዋል የሚያስፈልገን። ሕይወት በአጭሩ የምትቀር ልትሆን ትችላለች።
እኛ ባቀድነው ልክ ነገን ላንሮጥ እንችላለን። ነጋችን እንዴት መቼ እንደሚቆም ማንም አያውቅም። ለዚህም ነው የዘላለማችንን ረስተን ለምድራዊው ለጥቂቱ እጅግ በጣም ለትንሹ ነገር ስንሯሯጥ ትልቁን የምንጥለው። ሴጣንም ዓላማው ይህ ነው። ዘላለምን አስቶን ዋጋ ቢስ ነገር ላይ ትኩረት እንድናደርግ ማድረግ፣ ከዚያም በኋላ እስከ ዘላለም ዘላለማችንን መንጠቅ የህይወት ግቡ ነው። ይህን ግቡን እንዲያሳካ ማድረግ በራሱ ትልቅ የሆነ ሽንፈትና እጅ መስጠት ነው። በዚህ ውስጥ ሁሉ ልናስተውል የሚገባን ቁም ነገር ቢኖር ሞት ለማንም የማይቀር ነገር መሆኑን አምነን፣ ነገር ግን ስንሞት የት እንደምንሄድ መጠቅለያችንን ማሰባችን መልካም ነው መልእክታችን ነው። በቀጣይ የሚከሰቱ ክስተቶችን በዝርዝር እንደምናቀርብላችሁ ከወዲሁ ቃል እየገባን ለሰዓቱ መረጃ ሰዓታችን የያዝንላችሁን መረጃዎቻችንን በዚሁ አጠቃለልን። ቸር ቆዩልን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱ አድርጉ እያልን በዚሁ ተሰናበትናችሁ።